Seenaa, akkam bultan, akkam ooltan? Seenaa, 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 hundi keessanuu baga nagaan dhuftanii. Sirba kana waliin dhageenya, share godhaa, ol seenaa, walii daddabarsaa. Akkam ooltan, akkam ooltan, akkam bultan hundi keessanuu. So share walii godhuun gaariidha. Share walii godhaa, namni keenya hunduu haa dhaga'u. Jirtu? So itti fufna. Tora. Ajaa'ib! Hirribaa kaatee moo? Si haa tortorsu. Sannatti miti.
Okay. Namni tokko tokko dhibee ofirraa qaba. Ajaa'iba namatti ta'a. Keessumaa ani nama Oromootiin kanan jechuu fe'u, waa'ee amantiin kun baay'ee badaa waan ta'eef, waa'ee amantii kana laalchistanii waan hin beekne oo ta'e itti dhiisaa. Diinni keenya beekatti akka karaa bannuuf karaa san nu jala qabanii akka waa jennu, waa hammeenye jennu isaan jennee immoo uummata amantii kana keessa jiruun akka wal dhabnu akka karaa banan akkaataa diina nutti baay'isan jarri kun waan ta'eef, kanumaafuu irraa of qusadhaa amma dandeessanitti, wan xiqqoodha. Keessumaa warri abbaa amantii kanaan taane jechuudha. Takka tokko jechi tokko tokko dogongora. Isaan balleessaniif nu hin balleessinu. Kanumaafuu itti dhiisaa, wan bira haasaa, waa'ee amantii kanarra achi gora. Beekaa hunu agartaniiti kaantiboota keenya warra amantii musliimaa qabu akka godhan Alkaayidaa wajjin walitti nu hidhan duraanuyyuu ammas beekata akkas godhaa jira waan ta'eef, keessumaahu of eegaa. Ammaaf gulana itti deebi'a waa'ee kana. So እንኳን ደህና መጣችሁ room ውስጥ ያላችሁ ሰዎች። ኮዬ ፈጬ ላይ ተገኝቷል የተባለውን ታቦት በተመለከተ ነው መናገር የምፈልገው። ሌሎችም ጉዳዮች አሉ እናነሳለን። ግን ትላንትና እመጣለሁ ብዬ ነበር። ትላንትና የሰረስኩበት የፕሬዝዳንት ለማ ንግግርን በተመለከተ ሚዲያው ወይም ጽንፈኞቹ የምኒልክ ሰፋሪዎች በምንድን ነው ይህንንም የተገነዘቡትን የሚለውን ነገር የተወሰነ ግንዛቤ ለማግኘት ነው። እኔ በበኩሌ በአብዛኛው ከተለያየ እነሱ ከሚያነሱ issue ጋር ነው የሚሄደው። በምን ሁኔታ ተመለከቱት የሚለውን በኋላ ላይ እናያለን። ስለዚህ አሁን ኮዬ ፈጬ ላይ ተገኝቷል የተባለውን ታቦት እንመልከት። የእኛን ህብረተሰብ ለማሳሳት የሃይማኖቱ ባለቤት የሆነውን የህብረተሰብ ክፍል፣ አሁን ትንሽ የኦሮመኛ ትንሽ ሁለት ቃል ብዬ ነበረ። ለማሳሳት የምኒልክ ሰፋሪዎች፣ ደብተራዎች፣ ጠንቋዎች፣ ጣዖት አምላኪዎች የሚጠቀሙበት መንገድ እጅግ በጣም ብዙ ነው። በመሰረቱ እኔ ኦርቶዶክስ ሃይማኖት ተከታይ እንደመሆኔ መጠን በኦርቶዶክስነቴ በዚህ ሃይማኖት ላይ የሚደርሰውን ነቀፋ፣ ጥፋት፣ ማንኛውንም ነገር አይመቸኝም። የመከላከልም የሃይማኖትም የሞራልም ግዴታ አለ። ከፖለቲካው ከፕሮፓጋንዳው ባሻገር ማለት ነው። ይመለከተኛል፣ የዚህ ሃይማኖት ባለቤት ነኝና። ሆኖም አሁን ኮዬ ፈጬ ላይ ተገኝተዋል የሚባለው በየቦታው ሙቅ ውሃ በተገኘበት ጸበል ነው ተብሎ የሚሰራው፣ በካድሬዎች የሚሰራው ፕሮፓጋንዳ ምን ያህል ወንዝ ያሻግራል? ምን ያህል እውነትነት አለው ነው የመጀመሪያው። በእርግጥ በአሁኑ ሰዓት ከጳጳሱ እስከ ተራው ዲያቆን ድረስ ሁሉም ፕሮፓጋንዳ ነው የሚሰራው በሃይማኖቱ ስም፣ በሃይማኖቱ ስም ፕሮፓጋንዳ ነው የሚሰራው። ይሄ በጣም የታወቀ ነው። ይህ ሲባል ግን እውነተኛ የሃይማኖት ሰዎች የሉም ማለት አይደለም። እውነተኛ ጳጳስ ስማቸውን ተሸክመው ቢቀመጡም ለሃይማኖቱ ከጳጳሱ በላይ የሚቆረቆር የህብረተሰብ ክፍል አለ።
Decently የሚያመልክ የህብረተሰብ ክፍል አለ። በዚህ እኔ በጣም እርግጠኛ ነኝ። So ለዚህ ነው ታቦት የሚለው በክርስትናው ዓለም የሃይማኖቱ ባለቤት ታቦት ምንድን ነው የሚለውን በመጠኑ መዳሰስ የምፈልገው። ታቦት ከላይ ነው የሚወረወረው፣ እንደ ዝናብ ነው የዘነበው። ታቦት ምንድን ነው? በመጀመሪያ ታቦት እኔ አሁን ብቃቱ ኖሮኝ ሳይሆን የኔ ግንዛቤ የሃይማኖቱ ባለቤት እንደመሆኔ የኔ ግንዛቤ በሃይማኖቱ ላይ አንደኛ የመጀመሪያው ታቦት የት ተገኘ የሚለው እስራኤላንን ከግብፅ ሲያወጣ ሙሴ፣ ወደ detail ኡ አልገባም። ጉዞ ላይ እንዳሉ፣ በጉዞ ላይ እንዳሉ ሙሴ ሲመራቸው ሕግ እንዲኖራቸው ያስፈልግ ነበር። ልክ እኛ ለሀገር constitution እንዳለን ሁሉ ሕገ መንግስት የመጀመሪያ የእግዚአብሔር constitution የሃይማኖት ህዝቡ ሊመራበት የሚገባ ለሙሴ የተሰጠ ሕግ አለ። So ሙሴ በሲና በረሃ ሃይማኖትን በሚመራ ህዝቡን ህዝበ እስራኤልን በሚመራበት ጊዜ ህዝቦቹ ያስቸግሩታል። ልክ ዛሬ አብይን እንደሚያደርጉት፣ ልክ ጽንፈኞቹ የሚኒልክ ሰፋሪዎች ዛሬ አብይን እንደሚያደርጉ ያስቸግሩታል። ሙሴ ይጸልይ ነበረ፣ ወደ ተራራም ወጣ። እንግዲህ በጣም በትንሽ በትንሹ እጅግ በጣም አሳጥሬ ነው። እኔ ከካድሬዎች ጋር ነው እንጂ የሃይማኖት አስተማሪ እንዳልሆንኩ። ሙሴ ወደ ተራራ በሚወጣበት ጊዜ፣ ጸሎት በሚያደርግበት ጊዜ፣ ለችግሩ መፍትሄ እየፈለገ ህዝቡን እየመራ ባለበት ጊዜ ወደ ተራራ ሲወጣ እግዚአብሔር በቃሉ ያነጋገረው የመጀመሪያ ሰው ሙሴ ነው ነው የሚባለው። እንደምታውቁት በሃይማኖታችን ማለት ነው እኛ የምናምነው። እኔ ሌላውንም ሃይማኖት ሁሉ አከብራለሁ፣ ሁሉንም፣ ፕሮቴስታንትም ይሁን ምንም ይሁን ያመንከው ያንተ መብት ነው። እግዚአብሔር በጣም ዲሞክራቲክ ነው፣ መብት ይሰጣል። እንደ ኢትዮጵያ መንግስታቶች አይደለም። እግዚአብሔር እንደ ኢትዮጵያ መንግስት አይደለም፣ ሙሉ መብት ይሰጣል። ስለዚህ የፈለግከውን ማምለክ መብት አለ። ግን መንገዱ ይሄ ነው። እኔ ለዚህ ነው ኦርቶዶክስን ማመልክ። So ሙሴ ለመጀመሪያ ጊዜ እስካሁንም በምድር ላይ ያነጋገራቸው ሰዎች ሙሴ ነው። እግዚአብሔር በቃሉ በዛን ዘመን ይመራበት ዘንድ፣ ህዝቡን ይመራበት ዘንድ ማድረግ ያለበትን፣ ህዝቡ ማድረግ ያለበትን 10ሩን ትእዛዛት እንዲጽፍ፣ እንዲወስድ፣ በዛ እንዲመራ የወሰነው እግዚአብሔር ለሙሴ 10 ትእዛዛት በታቦት መልክ በድንጋይ ላይ በራሱ ጣት ጽፎ መመሪያ የሰጠበት የመጀመሪያው ታቦት በዛ ለሙሴ የተሰጠ አስርቱ ትእዛዛት ያለበት ነው። አሁን አንዳንዱ ቄሶቹ አናታቸው ላይ ተሸክሞ ሲሄዱ እንደ ልዩ ነገር የሚቆጥሩት ሌላ ምንም ነገር የለበትም። አስሩ ትእዛዛት፣ አስሩ የእግዚአብሔር ሕገ መንግስት የተጻፈበት ጽላት የምንለው በአራት ማዕዘን የተቀመጠ ለመጀመሪያ ለሙሴ የተሰጠ የተቀረጸ ነው። አስርቱ ትእዛዛት ምንድን ነው የሚለውን ነገር I think ይሄንን በጣም ሁሉም ሰው በብዛት የሚያውቅ ይመስለኛል። አትስረቅ፣ አትግደል፣ አታመንዝር፣ ወንድምህን እንደ ራስህ ውደድ የሚሉ ነገሮች ናቸው። ሕገ እግዚአብሔር ማለት የሰው ልጆች በምድር ላይ ያሉ የሚመሩበት ነው፣ ትእዛዝ ነው እዛ ላይ ያለ። So ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ሙሴ አስሩን ትእዛዛት ተቀብሎ ወደ ሕዝበ እስራኤል ይመለሳል በደስታ። ከሄደበት ሲመለስ ሕዝበ እስራኤል ደግሞ በሲና በረሃ ከፈርዖን መከራ ያወጣው ሲመራ የነበረው ሕዝብ ወዲያውኑ ፊቱን ወደ እግዚአብሔር ላይ አዙሮ ግማሹ የራሱን የሆነ ጥጃ ጣዖት ሰርቶ ሲያመልክ፣ ልዩ ልዩ አስነዋሪ የሆኑ ነገሮችን ሲያደርግ ሙሴ ያያል። በዚህን ጊዜ ይዞት የመጣውን ከእግዚአብሔር የተሰጠውን የመጀመሪያውን ታቦት ሙሴ ይጥላል። በዛ አጋጣሚ ወድቆም ይሰበራል። በዛም ሙሴ እጅግ በጣም ያዝናል። ይሄ ምናልባት አሁንም ፓልቶክ ውስጥ ፌስቡክ ላይ ያለ society የተለያየ ሃይማኖት የሚከተል ስለሆነ ይህንን እንደ granted ላይወስዱ ትችላላችሁ፣ ልትሳደቡ ትችላላችሁ። ያው የተለመደ ነው። ግን ተዉት፣ የሚያውቀው ስለሚያውቅ። ይሄ ግን እውነት ነው። የኔ ሃይማኖት ነው። እኔ በዚህ ነው የማምነው። So ይሰበርበታል። ያ የመጀመሪያው ታቦት።
ሲሰበርበት ሙሴ ያዝናል። እንደገና ከእግዚአብሔር ጸሎት ገብቶ ይሄንን ልክ በዛው ልክ እንዲሰራ እግዚአብሔር ባወቀ እግዚአብሔር በፈቀደ ልክ እንደዛ አድርጎ ታቦት እንዲጽፍ ያደርጋል። በእርግጥ እግዚአብሔር ለዛሬ ላለው ትውልድ ለብዙሃኑ ሕጉ ትእዛዙ ያ አስርቱ ትእዛዛት በየቦታው ይነገሩ ዘንድ ሕዝብ ያን ትእዛዝ ተከትሎ እንዲሄድ ዘንድ ስለፈቀደ ስለሚሆን በቀላሉ አይሰበርም። እግዚአብሔር የሰጠው ነገር ተሰባሪ አይደለም። በእርግጥ ስለዚህ ለዛሬ አስቦት ያን ታቦት እንደገና እንዲሰራው ይደረጋል። ከዛን ጊዜ ጀምሮ ህዝበ ክርስቲያን ባለበት በየዘመኑ አባቶች ጳጳሳት የበቁት ታቦት ቀርጸው ሕገ ትእዛዛቱን ያስቀምጡበታል። ታቦቱ ላይ ያለው ሌላ አንዳችም ነገር አይደለም። እስከ ዛሬ ድረስ አስሩ ትእዛዛት ናቸው። ያንን እናምናለን፣ እናከብራለን፣ እንቀበላለን። በቃ ይሄ ነው ታቦት ማለት እኛ የምናውቀው፣ ሌላ ምንም ነገር የለም። መዝነብ በየማሳው መዝነብ እዚህ በየነፍስ በኩል ምን እግዚአብሔር ችግር የለበትም። እንደ ዝናብ እኮ ያዘንብልን ነበረ ታቦት በየቤታችን በሱ ቢሆን ኑሮ። ግን በጋራ እንድናመልከው የእግዚአብሔር ፍቃዱ ሆኖ በበቁት አባቶች እንዲደረግ እንጂ ዛሬ አሁን በኢትዮጵያ ኦርቶዶክስ ስም የፈሉት ካድሬዎች በየማሳው አሁን እንግዲህ ተመልከቱ። ይሄንን ጽንሰ ሐሳብ ይዘው የገበሬ ማሳ መሃል ሄደው አንድ ነገር አስቀምጦ ታቦት እዚህ ተገኘ የሚሉ ሰዎች በመጀመሪያ መነሻቸው ሐሰት ነው። ሐሰት ደግሞ ክደት ነው። ክደት ደግሞ ጣዖትን ማምለክ ነው። እነሱ ንብረት ፍለጋ፣ ዘረፋ ፍለጋ አትስረቅ የሚለውን የመጀመሪያውን ትእዛዝ ጭምር ጥሰው ማሳ ውስጥ ታቦት ተገኘ የሚሉ ቄስም ደብተራም መተተኛም ጣዖት እንጂ ታቦት አይደለም። አንዳንዱ አፉን ከፍቶ ትላንትና ይህን በማለቴ ተዳፈርክ ሃይማኖት፣ no no no፣ እኛ ሃይማኖት አንዳፈርም። እውነቱን ግን እንናገራለን። Fact ኡ ይሄ ነው። ስትዋሽ ከርተሃል። ጣዖትን ነው የምታመልከው። ለገንዘብ ብለህ ህገ መንግስቱን ጥሰሃል። ህገ ስርዓት እግዚአብሔርን ክድሃል ማለት ነው። ለጣዖት ነው፣ ያ ጣዖት ነው እዛ ሊገኝ የሚችል። ወዲያውኑ ስትዋሽ እኮ ነው የምትሆነው። አባት ቀርጾ ጸሎት ተደርጎበት ተመርቆ ከቤተ ክርስቲያን ለሌላ አብያተ ክርስቲያን እንኳን ይሄዳል እንጂ፣ ለምሳሌ አንድ ቤተ ክርስቲያን ከተቋቋመ በኋላ አንድ ህዝብ በተገኘበት አማካይ ቦታ ላይ ህዝቦች ሄዶ በየሰንበቱ እግዚአብሔርን ስም እግዚአብሔርን ከፍ ከፍ የእግዚአብሔርን ስም ይጸለይበት ዘንድ ህዝብ ንስሐ እንዲገባበት ዘንድ በአንድ ከፍ ያለ ተራራ ላይ ብዙም ቆሻሻ ውሾችም ካድሬዎችም የማይመላለሱበት መንደር መሃል አይደለም ቤተ ክርስቲያን የሚሰራው። ከፍ ያለ ተራራ ላይ ለጸሎት እንዲመች ቆሻሻ እንዳይጣልበት እዚህ እንደ ማንም ቦዘኔ ሄዶ አካባቢውን እንዳያቆሽሸው ለዛውም ሰው ልጅ ለፍቶ ጥሮ ግሮ ጠዋት ሄዶ ጸሎት እንዲያደርግ ጠዋት ጠዋት ከተቻለ ቢያንስ ደግሞ በሰንበት ልክ እንደ አሁን ፌስቡክ አሁን እኛ ቤት እንዳስቀመጠን ሳይ እንደዛ እንዲሆን ዲዛይን የተደረገ ነው። ስለዚህ አባቶች ናቸው እንጂ ቀርጸው ጸሎት አድርጎ ታቦት ወደ ቤተ ክርስቲያን የሚወስዱት። ታቦት ማሳ ውስጥ አይገኝም። ማሳ ውስጥ የሚገኘው ጣዖት ነው። እስራኤሎች የሰሩት ጣዖት በእንጨትም ይሁን ከወርቅም ይሁን ጥጃ ሰርቶ ምንም ምንም ይሁን፣ ስለዚህ ጣዖት ነው እንጂ ታቦት ሊሆን አይችልም። ታቦት አይገኝም። ታቦት አይፈልቅም። ታቦት ጸበል ሊፈልቅ ይችላል፣ ለፍወሳ ሊሆን ይችላል ልትል ትችላለህ። ታቦት ግን በምንም ተአምር ማሳ መሃል መገኘት አይችልም። ስለዚህ ጣዖት ነው እሱ። ታቦትና ጣዖት ደግሞ የተለያየ ነገር ነው። ህዝብ ማወቅ ያለበት ይህንን ነው። በዚህ አጋጣሚ ይኸውና የኦሮሞ ህዝብ መጥቶ ቄሮ መጥቶ እንዲያደረገ ታቦት ላይ ሃይማኖታችን ዘመተ የሚለውን ፕሮፓጋንዳ ለመስራት የተጠቀሙበት እጅግ በጣም የካድሬዎች የእጅ ስራ ጥበብ ያለበት ረብሻ ለማንሳት የተደረገ ሌላኛው መንገድ ነው። ስለዚህ አሁንም ጣዖት እንጂ ታቦት በማሳ ውስጥ ተፈልጎ የሚገኝ ወይም የሚበቅል ነገር አይደለም። ይሄንን ማንም ሰው ማወቅ አለበት። ምን እባብ የምታሳየኝ? መታገስ ዋጋ አለው። ምን ትታገሳለህ? እባብ እያሳየኝ። ስለዚህ አንዳንድ ክጅባ ምናምን የምትሉ ቆሻሾች አፋችሁን አንደበታችሁን ዝጉ።
በቃ ወደ ሌላ መስመር እንሂድ፣ ወደ ክድርናው መስመር እንሂድ፣ ከሃይማኖቱ መንገድ እንውጣና። ስለዚህ ያ ቦታ ላይ ተገኝቷል የተባለው በፍጹም ውሸት ነው፣ ጣዖት ነው። ጣዖት ደግሞ መነሳት አለበት። እኛ ጣዖትን አናመልክም፣ ህዝብ ጣዖትን አያመልክም። የገበሬው ማሳ respect፣ የሰው property ላይ ሄዳችሁ okay፣ አንድ ሰው ሙቅ ውሃ ለምሳሌ አሁን ሙቅ ውሃ እዚህ አካባቢ አለ ለሆቴል የሚሆን፣ ልክ እዚህ ፍል ውሃ እንዳለው፣ ፍንፍኔ መሀል እንዳለው ፍል ውሃ እዛ ተገኝቷል። ኦ ይፈውሳል፣ ጸበል ነው እያልክ ሙቅ ውሃ ሰውን ብታጠጣ ለጊዜው ሙቅ ውሃ መታጠቡ ራሱ ለሰዎች ስጋዊ የሆነ አካላዊ የሆነ ፍቱን እንደ መድኃኒት ሊጠቀሙበት ይችላል። የእግዚአብሔር ፈውስ ነው እያልክ፣ በእርግጥ ሁሉም የእግዚአብሔር ነው። ይሄ ነገር ጥንቃቄ ልናደርግበት ይገባል እላለሁ። ስለዚህ ካድሬዎቻችን አድቡ። ወደ ሃይማኖቱ ጦርነት ለመውሰድ የምትዳዱት እናንተ ስለሆናችሁ ኮፌ ማነው ኮዬ ፈጬ ላይ ተገኝቷል የተባለው ሃይማኖት በዚሁ ብናበቃ እንዳውም እኛ ከዛ ወደ ተቀረው ፕሮፓጋንዳ ብንሻገር ነው የሚሻለው። አይመስላችሁም? አይመስላችሁም? መቼም ነገር ለማምጣት የማትሄዱበት መንገድ ስለሌለ ይሄ ነገር አደገኛ ስለሆነ ተጠንቀቁ ለማለት ነው። የሰማነውን በልቦናችን ያሳድርብን። እግረ መንገዳችን ዛሬ ሰንበት ስለሆነ በኋላ ይሰማሉ ካድሬዎቹ። ይሄ ትክክል አይደለም የሚል ጳጳስ፣ ቄስ፣ ደብተራ፣ ደብተራ ለነገሩ ደብተራ ያፈረሰ ነው፣ ካለ ይቅርታ ጠይቃለሁ። አንድም ሰው ታቦት ይገኛል፣ ከማሳ ውስጥ ይፈልቃል፣ ይበቅላል፣ ይዘንባል ብሎ የሚሰብክ ኦርቶዶክስ ካለ፣ እኔ ነኝ የሚል ካለ ያምጣ ከመጽሐፍ ቅዱስ ከየትም ከየትም። ደብተራዎች ግን አፋችሁን ዝጉ። ይሄ ነው። እንዲህ እንዲህ እያልን እንሻገር፣ እንዲህ እንዲህ እያልን እንሻገር። መቼም እንደምታውቁት ነው፣ መሬት ለመዝረፍ ያልተደረገ ነገር የለም፣ ያልተደረገ ነገር የለም። ፍንፍኔ ላይ ጦርነት ተነስቷል፣ ፍንፍኔ ላይ ችግር አለ፣ ፍንፍኔ ላይ ህዝቡ ህግ የለም ምናምን የሚሉ ካድሬዎች በጣም ፈልተዋል ሰሞኑን እንደምታውቁት። ወደ አብይና ወደ ለማ እመጣለሁ። ፍንፍኔ ላይ በጣም ሰላም ነው ያለው እንደምታውቁት። የኑሮ ችግር በጣም አለ። የኑሮ ችግር በጣም 700 አይደል ለካድሬዎች የሚከፈለው ተብሎ ጸጋዬ አራርሳ መቼም እግዜር የለትና አሁን ፌስቡክ ተዘግቶ ዝም ብሏል መሰለኝ። 700 ይከፈላቸዋል ምናምን ብሎ አንድ ሰሞን 700 ማለት ምሳ ነው። በቃ ምሳ ነው የምትበልበት። 700 የኢትዮጵያ ብር አሁን ባለው የኑሮ ውድነት ፍንፍኔ ላይ አይደል ነው። ለዚያውም በጣም ትልቅ ከርስ ካላችሁማ አይበቃም። 700 ኮካ አዘ ወይም ከአምቦ ውሃ ጋር ጸዳ ያለ ቤት ውሃ ሊያስታጥቡ የሚችል ከገባ 700 ነው ከፍለ የምትወጣው። የኑሮ ውድነቱ ዝም ማለት ነው ያለብህ፣ እያየ ማለፍ ነው ያለብህ፣ እየተገላመጥክ። ኑሮ ውድነት አለ። ይህ ጥያቄ ውስጥ የሚገባ አይደለም። እንኳንስ ዘንቦብሽ ለዚያውም ጤዛ ነሽ የሚባለው የሚጀምረው እንግዲህ ከዚህ ነው። እንኳንስ ኦሮሞ እንዳይገባ፣ ኦሮሞ እንዳይመጣ፣ ገበሬዎቹ እንዳይመጡ፣ መታወቂያ እንዳያገኙ እያልክ ሰብከ ቀርቶ እየሾለኩ የሚመጡትን፣ ከሐረር አካባቢ እየሾለኩ በሬ የሚያስገቡትን፣ በግ የሚያመጡትን፣ ምን የሚሉትን የህብረተሰብ ውጪ ተከላክለ ቀርቶ እየመጡም የኑሮ ጣሪያው እየነካ ነው። በአሁኑ ሰዓት ብር አሳትሞ ቢሰጥ ምናልባት በሳምንት በሳምንት ክፍያ ቢጀመር በምንም ተአምር ገንዘብ አይበቃም። ፍንፍኔ ውስጥ በምንም ተአምር ውድ ነው ኑሮ። ፍንፍኔ በእነ እስክንድር ነጋ በሚመሩት አዲሱም የአደራ መንግስት ወይም ሰይጣናዊ መንግስት ወይም የ EPRDF መንግስት ወይም የምናምንቴ መንግስት ብታመጣ ፍንፍኔ survive ማድረግ የምትችለው የኦሮሞ ህዝብ በጎ ፍቃድ ሲኖር ነው። የኦሮሞ ህዝብ ከተማዋን የራሱ አድርጎ እንደ ልብ ወጥቶ ሲገባ ብቻና ብቻ ነው። በፕሮፓጋንዳ በክድርናም በመንግስትም ይህንን የኑሮ ደረጃ ማሻሻል አትችልም። ሁሉ ነገር ያለው በኦሮሞ ህዝብ እጅ ብቻ ነው። የፍንፍኔ ጉዳይ ያለው at the end of the day እኮ ሰው የሚጮኸው ለሁለት ነገር ነው። ለሁለት ነገር ነው። አንደኛ የተሻለ ኑሮ ለመኖር፣ ልጁን ለማሳደግ፣ የሰው ልጅ basic የሆነ ጉዳዮችን ለማግኘት፣ ሕክምና፣ ቤት እና በልቶና ጠጥቶ ለማደር። ሌላው ዝና ነው። ዝና ዝና ታውቃላችሁ፣ fame መሆን ብዙ ነገር ያስገኛል። ሊቀመንበር ለመሆን፣ prime minister ለመሆን፣ ለመታወቅ፣ ለመታጀብ፣ ዝናን ለማትረፍ፣ famous ለመሆን፣ የኦሮሞ ህዝብ፣ የፍንፍኔ ነዋሪ ህዝብ famous መሆኑ ይቅርበትና በልቶ ይደር በፊት። በልቶና ለመኖር ደግሞ አካባቢው ተከቦ ያለው በኦሮሚያ ነውና እኔ እስካሁን የማየው የኑሮ ውድነት አለ እንጂ ፍንፍኔ ውስጥ ጸብ አታዩ፣ ሰው ሲደባደብ አታዩ። ሌባም እንኳን በአንጻሩ የለም፣ ለማኝ ነው የበዛው። ልመና ደግሞ እንግዲህ ምን ይደረጋል? ያው prime minister ኡም ብሏል። ኦሮሞዎቹም ገቡበት መሰለኝ እኮ አሁን። ስለዚህ prime minister ኡ fame ኣቸውን ለቆ እለምናለው ማለታቸው ትንሽ አንዳንድ ጊዜ የፖለቲካም የሀገሪቷን አይመጥንም፣ እንዴት እለምናለው ይላል ብሎ የሚሉ ካድሬዎችም አሉ፣ ሞልተዋል። በእርግጥ ኢትዮጵያ የምትተዳደረው እኮ በልመና ነው። እሱ አፍ አውጥቶ፣ ዶክተር አብይ አፍ አውጥቶ እለምናለሁ ልመናም ተሳክቶልኛል በማለቱ ነው እንጂ ኢትዮጵያ መቼ ከልመና ወጥታ ታውቃለች? ሀገሪቷ የምትታወቀው በልመና አይደለም እንዴ? Prime minister ኡ ግን ክብሩን አልጠበቀም፣ ለማኝ ነኝ ብለዋል ነው የሚሉት በአሁኑ ሰዓት አንዳንዶቹ። እንደውም የሚገርም ነገር ነው። አማርኛ እንደተረጎሙት ነው። እንግዲህ ብዙዎቹን አናነሳም፣ እንዲሁ ነው፣ እንዲሁ ነው ያለው። ስለዚህ ፍንፍኔ ውስጥ ያለው ነዋሪ አባቶች፣ እናቶች፣ እያንዳንዱ ጤነኛ ህብረተሰብ፣ ሰራተኛው፣ ቅን የሆነ ህብረተሰብ በሙሉ ትስስሩን ማድረግ ያለበት አካባቢው ጋር ካለው ከኦሮሞ ህብረተሰብ ነው። Of course ከተቀሩትም ጋር ግን ከጀርባ ነው ያለው፣ መሀል ላይ ተከቦ ያለው ይሄ ነው። መፍትሄው እሱ ነው። ጠዋት ተነስቶ ቁርስ ለመብላት ህዝቡ ይሄ ነው። ወጣቶቹ ስራ አጥተዋል ወይ? ምን ጥያቄ እናመልሳለን? በእንቅርት ላይ ጆሮ ደግፍ ነው እኮ። አንድ ሰው አንድ ቤት ውስጥ አምስት 10 ሰው የሚኖር ከሆነ በቃ የሚቀምሱትም የላቸውም ከኑሮ ውድነት የተነሳ። ምክንያቱም እንደነ እስክንድር ነጋ ያሉትና የተለያዩ ካድሬዎች አብን የተባሉት እነሱ በመዋጮ ገንዘብ እዚህ ድረስ በ thousand እና በሚሊዮን እየሰበሰቡ የፍንፍኔን ህዝብ ለነሱ ፖለቲካ ጥቅም ሲባል ለረሃብ እየዳረጉት ነው። ገና እኮ አልተጀመረም። Imagine አሁን ባለው የፖለቲካ ሙቀት፣ አሁን ባለው ጩኸትና ውካታ፣ አሁን ባለው የኦሮሞ ህዝብ ላይ ያለው ጥላቻ መታወቂያ ለምን አገኛችሁ፣ ለምን መጣችሁ፣ ለምን ኦሮሞን ወደ አካባቢው አሰፍራችሁ የሚለው የሚኒሊክ ሰፋሪያን ፕሮፓጋንዳ ጫፍ ላይ ደርሶ ፍንፍኔ ውስጥ ኮሽ ቢል አንድ ነገር የኦሮሞ ህዝብ ፍንፍኔ ውስጥ ችግር አለ አንሄድም እንኳን ብሎ ፊቱን ቢያዞር ስንት ቀን ያለው ሰብል ነው? የኑሮ ውድነቱ ምን ያህል ይሆናል? ይቅርና ጦርነት መክፈት ዲሲ ላይ ቁጭ ብለህ አፍህን መክፈት ትችላለህ። ይቅር ዲሲ ደግሞ ባህር ዳር ቁጭ ብለህ አማራ አማራ የአማራ ህዝብ ፍንፍኔ ላይ ብለህ አፍህን መክፈት ትችላለህ። የምታቀብለው ቁራሽ ዳቦ ግን የለም ፍንፍኔ መሃል መጥተህ። ይህንን society ው በትክክል ሊገነዘብ ይገባል። ይሄንን የፍንፍኔ ህብረተሰብ ሊያውቅ ይገባል። ካልሰጠህኝ በእኔ ስም ነግደህ ማለት ነው። ልክ ሽው ብሎ እንደመጣው ማለት ነው። ለአመታት ከዲያስፖራው ሙልጭ አድርጎ መዋጮ ሲሰበስቡ in millions ከብረው ሽል ብሎ ዛሬ ፍንፍኔ ቁጭ ብሎ ከመንግስት ጋር ተባብሮ የሚቀመጡ እጅና ጓንት የሆኑ የግንቦት ሰባት የኦነጎች ምናምን እናውቃለን እኮ፣ እናውቃለን እኮ። እነ ዳዊት ኢብሳን ጨምሮ፣ ያ ዳዊት ኢብሳን ጨምሮ፣ ዳዊት ኢብሳ አስመራ ላይ እኮ የሚነዳው መኪና የሚነዳው ምን እንደሆነ ይታወቃል። ሸኔ group የተባለው በመዋጮ number one በያለንበት ከተማ በየወሩ የሚሄደው በዶላር፣ ከዛስ ለኦነጎች ናቸው ተብሎ ኦነጎች ደግሞ ምን ሲመስሉ እንደነበረ፣ ከአስመራ በረሃ ሲወጡ በባርነት ስር እንደነበሩ፣ ልክ እስራኤሎች እኮ በግብፅ ባርነት ስር እንደነበሩ ኦነጎችም በአስመራ በኤርትራ በረሃ ውስጥ ባሮች ነበሩ። ብራችን ግን እግዚአብሔር ይወቀው። እነ ዳዊት ኢብሳ ሰሞኑን ጸጥ ለጥ ርጭ ብሏል፣ ጠፍተዋል። ቪላ ቤታቸው ውስጥ እየተንቀባረሩ ሊሆኑ ይችላል። ይሄ እውነት ነው። እነ ዶክተር ብርሃኑ በሚሊዮን የሚቆጠር ዘርፈዋል። ኦ ምን ችግር አለ? ፖለቲካ ወደ ፈለጉበት እነሱ እንድኑ ኑሮ ችግር አይነካቸውም።
በቃ luxury ኑሮ ላይ ናቸው እነሱ በአብዛኛው። አሁንም ፍንፍኔ ውስጥ የክድርና ስራ የሚሰሩ ካድሬዎች፣ ይህንን ክድርናውን የሚያጧጥፉት ወገኖች ነገ ይሄንን የፍንፍኔ ነዋሪ ህብረተሰብ በረሃብ ሊቀጡት ካልሆነ በስተቀር ምንም አይነት የህልውና ሌላው ነገር የለም። አንድ option አለ እኮ። እኛ ከተማችን ናት ፍንፍኔ፣ የኦሮሞ ከተማ ናት። ኦሮሞ መግባት አለበት። ሐቁ እሱ ነው፣ እውነቱ እሱ ነው። አይ ኦሮሞ አትምጣብን። አንዳንዶቹ እኮ ፍንፍኔን እኮ independent የሚጠይቁ እንደዛ እኮ ነው ጥያቄው የሚመስለው። ነፃ ትውጣ አዲስ አበባ የሚሉ አይነት ሰዎች ናቸው እኮ የተፈጠሩት። በቃ ትገንጠል፣ ዙሪያ ግድግዳው ኦሮሞ ካልደረሰ እንግዲህ independent ነው። ድንበር ኮሚሽን አሁን እኮ ክልሉ የመስተዳድር ሳይሆን independent ስጋት ገብቶናል የሚሉ ካድሬዎች እኮ ላይ እያንዳንዱ ለምላሱ ላይ አለ። Okay፣ እችን ከተማ ላይ independent እንስጣችሁ ቢባል መቼም ሀገር ልትሆን አትችልም አይደል? የስደተኛ ካምፕ መሆን ትችላለች ፍንፍኔ። እንደዛ ከሆነ እኮ አንድ አባባል አለ። Ol gad daakanii hoo bututuu dide ol daakanii ይላሉ። ወደ ታች ፈጭቶ የማይደቅ ከሆነ ወደ ላይ ይፈጫሉ ነው። የማይደቅ ከሆነ በአፋን ኦሮሞ በጣም ያምራል። በአማርኛ ትንሽ የነ ታማኝ መሲንቆ ነው የሚሆነው። እምቢ ካላችሁ እኮ አይ በቃ በሽያጭ ውሰዱ፣ ከተማዋን ውሰዱ ብሎ የኦሮሞ ሕዝብ ጀርባውን ቢያዞር፣ መንገድ ብንዘጋ፣ የአሜሪካ ፕሬዚዳንት ሜክሲኮን እንዳጠረ ሁሉ በቃ ይሄ ከእናንተ በላይ የእናንተ ነው፣ እናንተ አትምጡብን፣ እኛም አንግባ፣ በዶላር ሁሉ እንገበያይ ብል የኦሮሞ ሕዝብ ምንድነው የምታደርጉት? እኛ እኮ still እኮ የከተማዋን ኢኮኖሚ በአንድ ወይም በሌላ መንገድ አሁንም መልሰን እጃችንን ማስገባት እንችላለን። ፍቃደኝነቱ ከሌለ እችን እንደ ስደተኛ ካምፕ አድርገን ልንሰጣችሁ እንችላለን። አሁን እንግዲህ አማራጩ ከጠፋ አሁንም እንደዛ እኮ ማድረግ እንችላለን። ኧረ ግድ የለም ፍንፍኔ አትግቡ፣ መታወቂያ አትውሰዱ ካላችሁ እንዲያውም አጥር እንስራላችሁ፣ ብቅ እንዳትሉ፣ ወደ እኛም አትድረሱ፣ በር ከፍተን በኬላ እናስገባ። ሽያጩንም independent ከሆነ የምጠይቁት በዶላር ግዙን፣ የኢትዮጵያ ብር ዋጋ ስለሌለው። ስለዚህ የሚሰጥህን ምሳና ወይ ቁርስ እንድትበላበት ወይ ምሳ እንድትበላበት ማድረግ እንችላለን። ይሄ አሁን ክድርና አይደለም፣ fact ነው። ይሄ የሚጨበጥ የሚዳሰስ fact ነው እንጂ ጥላቻም አይደለም። እንደገና ደግሞ ሌላ ምን fact ኡ ነው። ይቅር፣ ይሄ ነው ፍንፍኔን በተመለከተ አሁንም ሊሆን የሚችለው። ፍንፍኔ በኦሮሚያ መስተዳደር ስር ብትገባ ችግሯ ይቀረፋል እንጂ በካድሬዎች ጩኸት፣ በአደራ መንግስት፣ በሰይጣናዊ መልክ ሊሆን አይችልም። እኛ አንቀበልም። አሁንም ቢሆን የሚያዝንልን፣ ሀዘናችን የሚነግርልን አላጣንም። ዶክተር አብይም ቢሆን እኮ ባለፈው ንግግራቸው ያደረጉት ይህንኑ ነው። ችግር አለ፣ የፍንፍኔ ችግር አለ። የፍንፍኔ ችግር የልብ ህመም ነው እንጂ ጣት ላይ እንደሚወጣ እንደ ቁምጥና አይነት በሽታ አይደለም። ዶክተር አብይ ያደረጉት እሱን ነው። ተራራ የሚያክል ተቆፍሮ ወደ ፍንፍኔ ሲገባ አቧራው የሚነሳው፣ አፈሩን ይውሰዱ፣ አቧራው የሚነሳው ህዝባችን ላይ አይን ይገባል፣ የሳምባ በሽታ ያስከትላል፣ ህዝብ እየታመመ ነው። ትክክል ናቸው፣ fact ነው። እሱ ግን አይደለም ችግሩ። አፈሩን ወስደው እኮ የእኛን ጥሬ ሀብት ቆሻሻ ይደፉብናል። በምንድን ነው የምናቆመው? በዛ ሰው ላይ ሀቅ መመስከር፣ እውነትን መናገር፣ ለሰውም ለታቦቱም ለእግዚአብሔርም እውነትን መናገር። ፍንፍኔ የኦሮሚያ ናት ብለን ተደጋጋሚ፣ ግን አሁን ያለው ችግር እሱ አይደለም። አሁን ያለው ችግር እሱ አይደለም። ሁሉ ችግር ያለው ካድሬዎች ላይ ነው። መንግስት ፈላጊ፣ መንግስት ለመሆን የሚፈልጉ ካድሬዎች ናቸው እንዲህ የሚሉት። Prime minister ኡ እንደዛ ብለው ዶክተር አብይ አሁንም የኦሮሞን በአካባቢ ያለውን ችግር ላለማስቆጣት ይመስላል። አሁንም ሳይቆጡም ተቆጥቷል እኮ፣ ምንም ለውጥ የለውም። ማባበል በሚመስል መልኩ እያባበሉ ችግራችንን ተናገሩ እንጂ ፍንፍኔ የኦሮሚያ ናት አላሉ። የእኛ ናት ስንል አሁንም አንድንም ስራ አጥ አላፈናቀልንም፣ መሬት ይሰጠናል አልንም፣ እነሱ ተባረው እኛ እንግባ አላልንም። ይሄማ ሁሉም ብለዋል። ምንድን ነው አዲስ ነገር የተናገሩት ዶክተር አብይ? ፍንፍኔ እኮ ያለምንም ቅድመ ሁኔታ ፍንፍኔ የኦሮሞ ሕዝብ ናት ማለት ነበረባቸው። አላሉ፣ አላሉ። ለነገሩ ነገሩ አሁንስ እንደዚያስ ብሎ ለዘበ፣ ነገሩ እንደዛስ ብሎ እንደዛስ አሽሞንምኖ እንደዛስ አባብለው እንደው ልጅ እናት ልጇን እንደምታባብል ሁሉ አባብለው መስመር ለማስያዝ ቢሞክሩ ተቀባይነት አገኙ አላገኙም? ሰዎቹ የሚፈልጉት ሌላ ነገር ነው እኮ። ሰዎቹ የሚፈልጉት ስልጣን ነው። ሰዎቹ ኦሮሞዎች ለምን ስልጣን ላይ ወጡ? ኢትዮጵያዊ ሳይሆን፣ እደግመዋለሁ፣ ኢትዮጵያዊ ሳይሆን የኢትዮጵያ prime minister የሆነ ሰው ዶክተር አብይ ነው። ልክ እንደዛ ነው። አሁንም ኦነግ ነው፣ ጋላ ነው፣ ቅብጥርዬ ነው፣ prime minister መሆን አይገባውም። እግዚአብሔር ይመስገን ግን በጣት የሚቆጠሩ ቡድኖች ናቸው እነዚህ። አማራም አይደሉም። የአማራ ህብረተሰብ ብሎ ራሱን በአማራነት ድፍን የሚያደርግ ከሆነ አማራም አይደሉም። አማራ ቢኖርም ባይኖርም ጥቂት የሚኒሊክ ሰፋሪዎች ናቸው። መነሻቸውን የፕሮፓጋንዳ center ኡን አሜሪካ ያደረጉ ጥቂት የሚኒሊክ ሰፋሪዎች ናቸው ይህንን የሚሉት። ስለዚህ ኢትዮጵያዊ ሳይሆን prime minister፣ የኢትዮጵያ prime minister የሆነ የመጀመሪያው ሰው ዶክተር አብይ የሚባለው በቃ ልክ እንደዛ ነው ያስቀመጡት። አሁን ትላንትና ፕሬዝዳንት ለማም ንግግር አድርገዋል። ያላሉትን እንዴት ትላላችሁ? ቢያንስ ቢያንስ እኮ እኔ ኢትዮጵያዊ ነኝ፣ ከማንም አልፈልግም፣ ማንም አይነንሰ። ዛሬ ሌሊት በሙሉ ሲያብጠለጥሉት ነው ያደሩት። ምንም ያመጣው ለውጥ የለም። እነዛ ትላንት ሲሳደቡ የነበሩት፣ እነዛ ማንነቱን ከኦሮሞ ጋር አጣብቆ ሲቀጠቅጡት የነበሩት ትላንትና ላይ፣ ትላንት ማታ ወይም ትላንትና ያደረጋቸው ንግግሮች እንደ ጸጉር ሰንጥቀው የፈለጉትን የራሳቸውን አስቀመጡበት እንጂ ፍንክችም አላሉ። ያው ናቸው፣ ያው ናቸው። ምንም ለውጥ አያመጣም። ምንም ለውጥ አያመጣም። ስድቡም አልቆመም። በሰለጠነ ቋንቋ እንናገር፣ እውነትን ብቻ ተነጋግረን ልዩነታችን በሰለጠነ ቋንቋ ጠረጴዛ ላይ እናስቀምጥ። ኦሮሞ አይቻልም፣ አይሆንም። ለነሱ ያው ነው። ትላንትና ከነበሩበት ፍንክች አላሉ። ምናልባት አልፎ አልፎ የ word የቃላት ልዩነት ነው። ጫላ ጩቤ ጨበጠ፣ ዛሬ ቄሮ ቆንጭራ ያዘ፣ ቄሮ ዱላ ይዞ መጣ። ትላንትና ጋላ፣ ዛሬ ሰገጤ። ለምስክርነትም ለ prime minister ነትም ለቅስትናም አይበቃም። ይሄ የእነሱ ፕሮፓጋንዳ ነው። ኦ ያ ኦሮሞ ስለሆንክ ነው። ምንም ብትናገር እነሱ የሚፈቱት እነሱ በሚያውቁት የአማርኛ dictionary ነው ስለ ኦሮሞ። አማራጭ የለንም። እነሱ ሲጀምሩት እኛ ራሳችን defend ለማድረግ ይሄ ከፖለቲካ ድርጅቶች ከ prime minister ኡ ከ constitution ኑ ከምናምን የምንፈልገው አይደለም። እስከምንሞት ድረስ እንታገላለን። መጥተውብን ነው። ትላንትና አበበ በሶ በላ ጫላ ጩቤ ጨበጠ ሲባል ዛሬ ኦሮሞ የሚባለው በሙሉ በቆንጭራ መጣ፣ ከተማውን ሊወር ነው፣ ዱላ ይዞ መጡ ምናምን የሚሉት ትላንትና ከመጣ ትላንትና የተጀመረ ጽንሰ ሀሳብ። እነዚህ በሙሉ ኦነጌዎች ናቸው፣ ተገንጣዮች ናቸው ነው የሚሉት። ስሙ እስኪ ሚዲያቸውን አዳምጡ እስኪ ሚዲያቸውን በሙሉ። Prime minister ኡ ኦነግ ነው። ለማ መገርሳ ኦነግ ነው። ምንድን ነው የሚሉት? በቀለ ገርባ ያለውን ነው የደገመው ነው የሚሉት። በቀለ ገርባ ቋንቋን ጋር አያይዘው በቀለ ገርባ ኦነግም አይደለም፣ አዲፓም አይደለም፣ ኦዲፒም አይደለም። ከለማ ፓርቲ ጋር ምንም የሚያገናኘው ነገር የለም። ልክ የራሱን የሆነ for that matter ደግሞ ያን statement እንኳን የሰጠው ገበያን በተመለከተ፣ ቋንቋን በተመለከተ የአፋን ኦሮሞን ቋንቋ የስራ ቋንቋ ለማድረግ ማዕከላዊ መንግስት የፌዴራሉ መንግስት ለዘብተኛ በመሆኑ ህዝብ የጠየቀውን ጥያቄ ባለመመለሱ ዶክተር አብይን ጨምሮ መገበያየት ያለባችሁ በራሳችሁ ቋንቋ ነው። መፍትሄው ሰውን መግፋት አይደለም፣ በራስ ቋንቋ መጠቀም ነው ያለው። እሱ even የፓርቲውን አቋም የሚያንጸባርቅ አይደለም። እኔ በቀለ ገርባ በዛ አባባል በዛ አረፍተ ነገር የራሱ interest ነው፣ ትክክል ነው። ሁላችንም እንደግፋለን። በአፋን ኦሮሞ ተናገር፣ ትገዛለህ፣ ትገበያያለህ። አትናገርም፣ አትግዛው፣ ሂድ ፊትህን አዙረህ ምን ችግር አለበት ታዲያ? ዛሬ እኮ ትላንትና ፕሬዚዳንት ለማ ባደረገው ጉዳይ ላይ አገናኝቶ የእሱን አፍ ነው አንድ ላይ ናቸው፣ ኦሮሞ ሲባሉ አንድ ላይ ናቸው ነው የሚለው። ከለማ ጋር ሞት ነው የሚለየን ብሏል። አንድ ናቸው እኮ እነሱ፣ ምን ልዩነት አላቸው? ኦሮሞ ሲባል ሁሉም አንድ ነው ነው። ታዲያ ይደባደቡ። እኔ የሚገርም ነገር እኮ ነው። ማምለጫ የለም። ሌሊቱን በሙሉ ጥሎብኝ ደግሞ በተለይ አክራሪ አክራሪ የተባሉትን ፍልጥ ፍልጥ ጨካኝ ጨካኝ የተባሉትን ሰዎች ነው ማዳመጥ መጀመሪያ። ምክንያቱም መርዙ የሚመጣው ከነሱ ስለሆነ፣ ሌሎቹ ይሄ ዝም ብሎ ለኑሮ የኑሮ ካድሬዎች አሉ። ለምሳሌ ምንም ማድረግ የማይቻል ኑሯቸውን በክድርና ላይ ከደርግ ዘመን አንስቶ የካቲት 66 ትምህርት ቤት ካድሬዎች ነበር አይደል? ድሮ እዛ እያሰለጠነ ደርግ የሚነዳብን። አሁንም ደግሞ ራሳቸውን የሾሙ ግር ብሎ አንድ ቦታ ላይ ሄዶ ችግር የሚፈልጉ ወገኖች አሉ ፊንፊኔ ውስጥ። እሱ ኑሮ ነው። ምን ይብሉ ምን ይጠጡ፣ የኑሮ ውድነት ያስከተለው ነገር ስለሆነ መዋጮ እዛ ስለሚገኝ ያን ማድረግ አለባቸው። ስለዚህ በቀለ ገርባ ራሱን የቻለ ሰው ነው በዛን ጊዜ ያለው። አሁንም ቢሆን ደግሞ በጣም ግልጽ ነው። የበቀለን ገርባ ያን አባባል እኛ ኦሮሞዎች በሙሉ እንደግፈዋለን። Look፣ አንድ ሰው ኦሮሚያ ውስጥ ሲኖር ቀሙ አልተባለም። አልገዛንህምና ይህንን ሱቅን ዘግተህ ሂድ አላልነውም። እኛ መማር አለብህን ያልነው፣ ተፈናቀል አላልነውም። ሱቅን ዘግተህ ሂድ አላልነውም። ይቀማ አላለም። የመኖር መብቱ የተጠበቀ ነው። ገበያ ነው ይሄ፣ ቢዝነስ ነው። አንተ ለፈለገው ለበለጠ ዋጋ ለምታገኘው ሰው ነው የምትሸጠው። ስዊድንም ሄደህ እንግሊዘኛ ብቻ ብታወራ፣ ኖርዌይ ገብተህ እንግሊዘኛ እንደውም የሚያዳምጥ የለም። የእነሱን ቋንቋ ተናግረህ ነው የምትገዛው። ይረዱሃል እኮ እንድትማር፣ ገንዘብ ይሰጡሃል እኮ ቋንቋቸውን እንድትማር ጊዜ ይሰጡሃል። ገንዘብ ባይሰጡ ትምህርት ቤት በነፃ ይልኩሃል። ስለዚህ በቀለ ገርባ ምን አደረገ? ደንቆሮዎችን ተማሩ አላቸው። የ150 ዓመት ደንቆሮዎችን ተማሩ አላቸው። ታዲያ ጥፋቱ ምንድን ነው? አፋን ኦሮሞ ተማርና ካልተማርክ ያው ትከስራለህ። ዞሮ ዞሮ ህብረተሰቡ አይገዛህም፣ አትገበያይም፣ ላንሸጥልህም እንችላለን፣ ውድ እናደርግብሃለን። ያኮ ጥያቄውን ተግባራዊ እንዲሆን ፍንፍኔ ውስጥ brilliant የሆኑ ኦሮሞዎች መጥተው ተወትፎ corner ላይ ይቀመጣሉ። ምክንያቱም ቋንቋ አማርኛ ብቻ የሚመስለው የደናቁርት የሚኒሊክ ሰፋሪዎች የእኛንም ጨምሮ ማለት ነው። ያቺ ቤቲ አሁን የምትባለዋ ልጅ የኢትዮጵያ ቋንቋ ነው የኛ አይደለም ወይ ትላለች። ከየት እንደመጣችም አይታወቅም። ለዚህ እኮ ነው አንዳንድ ጊዜ በጣም የሚያናድደው። Fact ኡ ህዝባችን የራሱን ቋንቋ ተሸክሞ በራሱ መሬት ላይ መሄጃ አጥቷልና ይሄ ስራ የፌዴራል የስራ ቋንቋ ይሁን ማለት ነው እንጂ ሰውን ማፈናቀል አይደለም። ዘረኝነትም አይደለም፣ ሰውን መጥላትም አይደለም። ያፈናቀለ ነገር የለም። ይሄ ህዝብን አያፈናቅልም። እንዲያውም መብት ይሰጣል። በቀላሉ መንግስት ወደ ኢኮኖሚ ወደ እድገት አቅጣጫ ፊቱን ያዞራል፣ እነዚህን ነገሮች መፍትሄ ቢያገኙ። አሁን ግን ልባችን ታመን ቁስላችን እግራችን ላይ ያለውን ቁስል ቅድሚያ እየሰጡ ፈቅ የማይል ፕሮፓጋንዳ ነው እየሰሩ ያሉት፣ prime minister ኡም ጨምሮ። የፍንፍኔ ነገር ውሳኔ እስካላገኘ፣ የፌዴራሉ የስራ ቋንቋ አፋን ኦሮሞ መፍትሄ እስካላገኘ ወዴትም ፈቅ ማለት በጣም አስቸጋሪ ነው። አይደለም 5 ዓመት 10 ዓመትን ቢቀመጥ ይሄ መንግስት የኦሮሞውን ህዝብ ጥያቄ በወጉ እስካልመለሰ ድረስ ፈቅ ማለት አይችልም። አሁንም አሁን የተነሳው አተካራ የብዙ ሰው ጩኸት አይደለም፣ የካድሬዎች ጩኸት ብቻ ነው። ዶክተር አብይ የተጠላው በካድሬዎች ብቻ ነው። ህዝብን በሚጠሉት የሚኒሊክ ሰፋሪ ካድሬዎች ብቻ ነው የተጠላው። ሚዲያ ስላላቸው ግን ጩኸቱን የብዙዎች ጩኸት ያስመስሉታል እንጂ አሁንም prime minister ኡ ከመቼውም የበለጠ ከፍተኛ ድጋፍ አለ society ው።
ረብሻ የማይፈልግ፣ ሞት የማይፈልግ፣ ጩኸት የማይፈልግ society ነው። ጩኸቱ ግን በርክቷል በሚዲያ ላይ። እንሰልጥን፣ በሰለጠነ ቋንቋ እንነጋገር አይቻልም። እንዴት ተደርጎ ይኸው ጀምሩትና እስኪ ከሌላ ብሔር አንድም ሰው ፈልጉ ባልሰለጠነ ቋንቋ የሚናገር። እስኪ የሚሳደብ ከሶማሌው አምጡ። እስኪ የሚሳደብ ከትግሬው አምጡ። እስኪ የሚሳደብ ከአፋሩ አምጡ። ከደቡቡ አምጡ። አንድም ሰው የለም። የትኛው? ሁሉም በሰለጠነ ቋንቋ ነው የሚናገረው ኢትዮጵያ ውስጥ። ኢትዮጵያ ከሆነ ደግሞ የ majority ጉዳይ ከሆነ majority ው የሚኒሊክ ሰፋሪ ሚዲያ ስለያዙ እነሱ ካልሆኑ ሌላው የሰለጠነ society ነው። የሚሳደብበትም ቃላት የለውም። በግድ ነው እኮ የስድቡን ቃላት የለመድነው ራሳችን ለመከላከል። ታዲያ ተኝተን እንሙት እንዴ? አናታችን ላይ አይውጡ እንዴ? የሚሳደቡት አሁን ማን ናቸው? Challenge የሚያደርገው የህብረተሰብ ክፍል ከኦሮሞ አለ። የኔ ቢጤው ዝም በሉ ብንባል ዝም እንላለን እኮ። እግዚኦ ተሳለነ አሜን አሜን ማለት አቅተን ግን እንዴት አድርገው እነሱ ካላቆሙት እንዴት አድርገን ወደ ሰለጠነ መንገድ እንሂድ? ይኸው ትላንትና ለመነ ስድቡ ተጀመረ። ምንም አዳምጠን እኮ ነው እኛ ለ self defense ነው የምንመጣው። ስለዚህ በወረደ ቋንቋ መጠቀም፣ በሚያሸማቅቅ ቋንቋ እነሱንም ማሸማቀቅ ለእኛ self defense ነው። Self defense ደግሞ ተጽፎ በ EPRDF ምናምን የሚሰጥ አይደለም። Naturally ነው፣ God given ነው። ራስን ለመከላከል እንኳን በስድብ አይደለም በጥይትም ቢሆን የቀደመ ነው የሚገለው። ራስን ለመከላከል ሰው ምንም ያደርጋል። ታዲያ ምን እናድርግ? ትላንትና ጩቤ ዛሬ ቆንጮራ አሸከሙ። ሀሳባችን በነፃነት ለምንናገረው ለነፃነት ሀሳባችንን ለመግለጽ የምናደርገው ጉዳይ በሙሉ የራሳቸውን ትርጉም እየሰጡት ነው የሚያመጡት። እንደዚህ እኮ ነው። ኧረ ባይሆን እኔም ብቻ ስደቡኝ፣ identity ን አጣብቃችሁ ከጀርባ ያለውን እኮ የምመራውን ህብረተሰብ ክፍል በጣም መጥፎ ነገር ነው። ፕሬዚዳንት ለማ ትናንትና ማታ ጫን ባለ ንግግር ኢትዮጵያዊነትን የሚሰጡት እነሱ ናቸው። አዎ ሲያድሉ የነበሩት ይሄ እኮ ምርጥ ኢትዮጵያዊ ነው ሲባል እኮ ሌላው ቆሻሻ ኢትዮጵያዊ አለ። በሰራኸው ወንጀል ሳይሆን በ identity ጋር። ስለዚህ prime minister ኡ ድሮውንም ኦሮሞ ነው፣ ሀገር መርቶ አያውቅም ኦሮሞ የሚል ነው። No matter prime minister ኡ 24 ሰዓት ቢሮጥ፣ ሳይተኛ መና ከሰማይ ቢያወርድ ኦሮሞ ከሆነ qualified አይደለም። ስለዚህ አንድ ዓመት ውስጥ እሱ የሰራውን ሳይሆን እነሱ የሚያብጠለጥሉት ያሉት እሱ የሚናገረውን ነው። ኦሮሞ በመሆኑ ያለው ችግር አለ በእነዚህ ሰዎች ዘንድ። ደግነቱ በጣም ጥቂት ናቸው። ኦሮሞ በመሆኑ ነው እንጂ አብይ ላይ የተዘመተበት። ዓለም እኮ ተናግሮ የለ እንዴ? ዓለም እኮ ተናገረ። የተባበሩት መንግስታት ድርጅት በዚህን ዘመን ኢትዮጵያዊ መሆን ያስፈልጋል ያለው። እቺ ረሃብተኛ ሀገር፣ እቺ ቀይ ሽብርና ነጭ ሽብር ሲያንጫጫት የነበረ ሀገር፣ እቺ ረሃብ ሲያንጫጫት የነበረ ሀገር ማን ኢትዮጵያ መሆን ይፈልጋል? አፍሪካኖች ይጸየፉን የለ እንዴ? ኢትዮጵያዊ በመሆናችን እውነቱን ለመናገር ከሆነ ኦ የአፍሪካ አንድነት እዚህ ያለ ብላምን ቅብጥርዮ ተውት። አፍሪካኖች እኮ ኢትዮጵያኖችን ማየት አይፈልጉም። አንድም በቋንቋ ሳቦ በተለያየ ምክንያት ሁልጊዜ ረሃብ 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 እንዳሰደብናቸው የሚቆጥሩ ነጭ ብቻ ሳይሆን አፍሪካኖች አሉ። ዘንድሮ ደግሞ በይፋ ተነገረ prime minister ኡ ተብሎ። ስለዚህ እንከባበር ለማለት ነው። እዚቹ ላይ ባሳጥር አይሻልም እንዴ ዛሬ ግማታም። ስለዚህ እኮ ነው የማወራው የነበረው። ስለዚህ እኮ ነው የማወራው የነበረው። አይነት ነገር ነው። እኛ የምናወራው እኮ እንደዚህ ነው። በሰለጠነ ቋንቋ መናገር አንችልም። ስለዚህ አይደለሁም ብዬ ለዚህ ግለሰብ ለእነዚህ ሰዎች አሁንም መንግስት ማወቅ ያለበት ስራውን ላይ ነው እንጂ focus ማድረግ ያለበት እነዚህን group ኦች ማቆም አይቻልም። ስለዚህ ለህብረተሰቡ ለብዙሃኑ በሰለጠነ ቋንቋ እየተናገርን ለነዚህ ለጥቂት የሚኒሊክ ሰፋሪዎች ግን ቦታቸው ላይ እስከሚመለሱ ድረስ መቀጥቀጥ ግድ ይላል። ይኸው ነው ያለን አማራጭ። ስለዚህ አሁን ግማታም ለሚለኝ ሰው መልሴ ምን ሊሆን ይችላል? የሴተኛ አዳሪ ልጅ ብዙ ማለት ይችላል። እንዴት ኦሮሚያ ውስጥ ውሃ እያለ ፊንፊኔ ቁጭ ብሎ ግማታም ይለኛል። እንዲህ ውሃን ባቋርጥበት ታዲያ ምንድን ነው ወንጀሉ? እንዲሁ ነው እኮ ነገሩ የሚጀምረው። ወይ ኢትዮጵያዊ መሆን ነው፣ ከነዚህ ሰዎች ጋር ተጋፍቶ በግድ ኢትዮጵያዊነታችንን መውሰድ ነው፣ ወይ ደግሞ ፊታችንን አዙረን የራሳችን ሀገር የራሳችን ቦታ independent የሚለው የሚመጣውን ከዚህ ነው። እነዚህ 150 ዓመት ቆይቶ ካልሰለጠኑ ከአሁን በኋላ ደግሞ አይሰለጥኑም። ጊዜው ደርሷል። አሁን እነዚህን ሰዎች ዝም ለማሰኘት ዝም ማለት አለባቸው። እስክንድር ነጋ independent አዲስ አበባን ለመመስረት ጉባኤ ጠርቶ ነበረ። ምን ሊል ይችላል? ሌላ ሕግ አልተከበረም ለምትሉ ሰዎች እኮ መንግስት ለመገልበጥ ሙከራ አድርጓል ተብሎ ዛሬ እሱ ጨለማ ቤት ውስጥ ነበር መሆን የነበረበት አይደል እንጂ ሚዲያ ሰብስቦ አፉን ለመክፈት ነበረበት እንዴ? እውነት ለመናገር ከሆነ በሀገር ክደትና መንግስት ላይ መንግስት የትም ሀገር ቢሆን የትም ህገ መንግስቱን ጥሷል እኮ። ምንም መለማመጥ የሚያስፈልግ አይመስለኝም። እኔ ለዚህ ፖሊሱ ሽሩሩ ላይ በመጀመሪያው ስላልተከሰሰ እኮ ነው ሁለተኛው ሚዲያ ጠርቶ። ታዲያ ሌላ ምንድን ነው? ሊጸልይ ነው ሚዲያ የሚጠራው? ጸሎት ሊያደርግ ነበር እንዴ? መስጊድ አይደለም ወይም ቤተክርስቲያን አይደለም የሚሄደው፣ ወይም ደግሞ ምን ሊሆን ነው የጠራው? ስለ አዲሱ መንግስት ሊነግረን ነው አይደል? ፖሊስ ቢከለክለው መጀመሪያውኑ የአደራ መንግስት ብሎ አፉን ሲከፍት ሁለት እጁን በካቴና ይዘህ ብትከት ኑሮ freedom of speech አለ። Freedom of speech ማ አሁን አምቦ የሚያወራው ነው። ምክንያቱም መንግስት አልገለበጥኩም፣ ስለ constitution፣ ስለ ሰው ልጅ መግደል፣ መሰቀል፣ ስለ ዘረኝነት ጥም ያለች ማስቀምጠው ታውቃላችሁ አይደል? ቁጭ መብቴን ቀይ መስመር የተሰመረውን በግራም በቀኝም እየጠበቅኩ መሀል ላይ ነው ኳሷን የማሽከረክራት። ይሄ freedom of speech ተቃውሞዬን ከ prime minister ኡ አንስቶ እስከ ታች ድረስ ማንም ሳይቀር እገልሃለሁ፣ አጠፋለሁ፣ እከሌ ምናምን በግለሰብ ይሄ ነው። እሱ እኮ መንግስቱ ነው የገለበጠው። የአደራ መንግስትን ያቋቋመው በጋብቻ ላይ ጋብቻ ነው የፈጸመው አይደል? ቸር ይግጠመን። መልካም ቀን። የሰማችሁትን በልቦናችሁ ያሳድርላችሁ። አሜን በሉ። ቻው።